አሁን ዱቄቴ ወደዚህ ላድርግና በዚህ መቆንጠር ስለሚሆንብኝ ከፍ ያለ ላምጣ። መጀመሪያ ይሄን ሰርቼ ልየው፣ ካነሰኝም ጨምራለሁ በኋላ። ከዛ ጨው ጨምራለሁ። ብዙ ስለሆነ ብዙ ጨው ያስፈልገዋል። እንግዲህ አሁን እያቦካሁ ነው። መወፈርም የለበትም፣ በጣም መቅጠን የለበትም። ከሚቀጥን ግን ቢወፍር ነው የሚሻለው ማለት ነው። ከምጣዱ ስለማይነሳልን። በዚህ መንገድ አብክቸዋለሁ እንደምታዩት ማለት ነው። በጣም ወፍራምም አይደለም ቀጭንም አይደለም። ቆንጆ አድርጌ አብክቸዋለሁ እንደምታዩት በዚህ ማለት ነው። አሁን እንግዲህ መጋገር ነው። ከጋገርኩ በኋላ ደግሞ እንገናኝ ማለት ነው። ቢያንስ አሁን ይሄ 2 ሰዓት ይጨርስብኛል፣ ወይ 2 ሰዓት ወይ ከዛም በላይ ማለት ነው ይጨርሳል። በኋላ ደግሞ እንገናኝ፣ አብራችሁን ቆዩ። እንግዲህ ጓደኞቼ ይሄን ያክል ደርሻለሁ ማለት ነው። ካሴት ነው ይሄ፣ ካሴት ነው፣ ካሴት ነው የምሰራው ማለት ነው። እንግዲህ ጓደኞቼ እንደምታዩት ኩብዙን ጨርሻለሁ ማለት ነው። ያው እንደምታዩት ነው። እንደ ዛሬ ይበቃል ብዬ ተስፋ አደርጋለሁ። ምክንያቱም የመጀመሪያ ቀን ስለሆነ ልኩን አላወቅኩም። ነገር ግን ብዙ ነው የሰራሁት እንደምታዩት። አሁን ይሄን እየሰባበርኩኝ እዚህ ድስት ውስጥ ጨምራለሁ ማለት ነው። ምክንያቱም በኋላ እያነሳን ቀጥታ ወጥ ነው ጨምረን የምንቋጥረው ማለት ነው። ስለዚህ አሁን ድስት ውስጥ አንፈረፍረዋለሁ ወይም ጨምረዋለሁ ማለት ነው። ይሄን የሚያክል ጋግሬያለሁ። በጣም ብዙ ሰዓት ነው የጨረሰብኝ በነገራችን ላይ በጣም ማለት ነው። እና አሁን ያው ኩሽና አላጸዳሁም፣ አንዳንድ ነገር አለ ገና ኩሽና አላጸዳሁኝም። አጸዳለሁኝ ጨርሼ አሁን ወደ መሰባበሩ ማለት ነው። ሰባብሬ ጨማምራለሁ ወደ ድስቱ።
በጣም አድካሚ ነው በነገራችን ላይ፣ ቀላል እንዳይመስላችሁ። ቂጣውን መጋገሩ በጣም አድካሚ ነው ከምነግራችሁ በላይ ማለት ነው። መቆራረጡ በራሱ አንድ ራሱን የቻለ የቀን ስራ ነው። እንደዚህ double double ካልሆነ ነገም አልጨርስም። ለ2 ሰዓት ከእኩል ምናምን፣ 2:30 እንደዛ አካባቢ የጨረሰብኝ ይሄንን ለመጋገር። ግን ምንም ማድረግ አይቻልም። ጊዜ ቢወስድም ግድ ስለሆነ ያስፈልጋል። አሁን ይሄ ሊያንስም ይችላል። ካነሰ ድጋሚ አልሰራም፣ ይገዛል ማለት ነው። ድጋሚ አልሰራም። እየጨረስኩኝ ነው። ደረቅ ሲል ቶሎ ይሰባበራል። ደረቅ ካልሆነ ግን ይለጠጣል ማለት ነው። ቶሎ አይሰባበርም። ግን ሲደርቅ ችግሩ ምንድን ነው? ብዙ ወጥ ይፈልጋል። በጣም ደረቅ ከሆነ ብዙ ወጥ ይፈልጋል፣ ቶሎ አይርስም ማለት ነው። ለስላሳ ከሆነ ደግሞ በትንሽ ወጥ ይርሳል ማለት ነው እንጂ አሁን ለመሰባበር ደረቁ ነው ቆንጆ፣ ግን በኋላ ወጥ ይጨርሳል ማለት ነው ደረቅ ከሆነ በጣም። አሁን ድስቱ ሞላ። ስለዚህ ያሰብኩት ምንድነው፣ ይሄን የቀረውን ልተወውና በፌስታል አድርጌ በኋላ ይሄ ካልበቃ እንደገና ድጋሜ እንደዚህ ሰባብረዋለሁ ማለት ነው። የሚበቃ ከሆነ ደግሞ ይሄ የሰባበርኩት የድስቱ ይቀራል ማለት ነው። ያኛው ለነገ እንደዛ ነው ያሰብኩት። አሁን ድስቱ ስለሞላ ይበቃዋል ማለት ነው። አንድ ልጨምርና ጨረስኩ ማለት ነው ጓደኞች። እንግዲህ እንደምታዩት ድስቱ ሞልተዋል። ድስቱ ሞልቷል። ክዳን ላምጣና